ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? እንኳን ወደ Psych Tips with ደሳለኝ Tube በሰላም መጣችሁ። ዶክተር ደሳለኝ ነኝ፣ የስነ ልቦና ባለሙያ። Psych Tips with ደሳለኝ Tube subscribe በማድረግ ቤተሰብ ይሁኑ። በዚህ YouTube channel በዕለት ተዕለት የሚገጥሙንን የስነ ልቦና ጉዳዮችን እናያለን። ለሚገጥሟቸው የስነ ልቦና ችግሮች ሁሉ መፍትሄ የሚያገኙበት የ YouTube channel ነው። በዚህ ቻናል የፍቅር ህይወት፣ የትዳር ህይወት የሚገጥሙንን ጉዳዮች ሁሉ እንዳስሳለን። በማህበራዊ ጉዳዮች ደስተኛ ህይወት እንዴት መምራት እንዳለብን እንመለከታለን። ከሰዎች ጋር እንዴት አድርገንስ መግባባት እንደምንችል እናያለን። በአጠቃላይ ህይወታችንን በደስታና በስኬት እንዴት መምራት እንዳለብን እና ወደምንፈልገው የጉዞ ምዕራፍ፣ የህይወት ጉዞ ምዕራፍ እንዴት አድርገን መድረስ እንዳለብን እንመለከታለን ማለት ነው። እርስዎ ዛሬ በቀላሉ ለጓደኛዎት፣ ለቤተሰብ share የሚያደርጉት የእነሱን የሚገጥሟቸውን የስነ ልቦናዊ ችግሮች በቀላሉ መፍታት ስለሚችል share ማድረግን አይዘንጉ። እንግዲህ ዛሬ ይዤላችሁ የቀረብኩት ለራስዎ ዝቅተኛ ግምት እየሰጡ እንደሆነ የሚያሳዩ ምልክቶችን ይሆናል። አብራችሁን ትቆዩ ዘንድ መልካም ግብዣዬ ነው። ለራስዎ ግምት መስጠት ወይም ደግሞ ለራስ ግምት መስጠትን በእንግሊዘኛው self esteem የምንለው ነው። ሮዘንበርግ ሲገልጸው ወይንም ሲያብራራው ለራስ ግምት መስጠትን እንዲህ አድርጎ ያስቀምጠዋል። ለራሳችን ምን እናስባለን፣ ለራሳችን እንዴት እናያለን ወይም ደግሞ ራሳችንን እንዴት እንመለከታለን የሚለውን ያብራራዋል። ከዚህ በተጨማሪም ፔተርሰን በምርምሮቹ እንደሚለውም ከሌሎች ተመራማሪዎችም ጋራ በተለያዩ research ኦችም በመሳተፍ የሚታወቀው ፔተርሰን እንዲህ በማለት ለራሳችን ግምት መስጠትን እንዲህ ብሎ ይገልጸዋል። ለራስ ግምት መስጠት ጤናማ የሆነ አኗኗርን እንዲኖረን ያደርጋል። ምክንያቱም ትክክለኛ የሆነ ለራስ የሆነ ግምት አሰጣጥ ወይም ደግሞ ትክክለኛ የሆነ self esteem አንድ ሰው ሲኖረው ስኬታማ የሆነና ጤናማ የሆነ አኗኗር ይኖረዋል ማለት ነው። ይሁን እንጂ ብዙ ሰዎች ለራሳቸው የሚሰጡት ግምት ዝቅተኛ ከመሆኑ አንጻር ወይም ደግሞ በእንግሊዘኛው low self esteem ከመሆኑ አንጻር ጤናማ የሆነ ህይወትን መምራት ሲሳናቸው ይስተዋላሉ። ከዚህ ቀጥለን እንግዲህ እርስዎ ለራስዎ ዝቅተኛ ግምት እየሰጡ እንደሆነ የሚያሳዩ ምልክቶችን ይሆናል ምንመለከተው። በድጋሚ አብራችሁን ትቆዩ ዘንድ መልካም ግብዣዬ ነው። በአንደኛ ደረጃ እርስዎ ለራስዎ ዝቅተኛ ግምት እየሰጡ እንደሆነ ከሚያመለክቱ ምልክቶች መሃል ከሰዎች ጋር ያለን ደጋግመን ስልካችንን የማየት፣ እንግዲህ ከብዙ ሰዎች ጋር ሆነን ወይም ደግሞ ከብዙ ሰዎች ጋር በምንሆንበት ጊዜ ደጋግመን ስልካችንን የማየት ወይም የመመልከት። ይሄ ምን ማለት ነው? ከብዙ ሰዎች ጋር ቁጭ ብለን እያወራን ሊሆን ይችላል፣ እየተጫወትን ሊሆን ይችላል። በዛን ጊዜ ምንድነው ስልካችንን ደጋግሞ የመመልከትን። ከዚህ ጋር ተያይዞ እንግዲህ ሌሎች የሚታዩ ባህሪዎች ደግሞ ሀሳብን ያለማካፈል፣ አስተያየትን ያለመስጠት፣ በማህበራዊ ሚዲያ ወይ ደግሞ በፌስቡክ ሊሆን ይችላል፣ በቴሌግራም ወይም ደግሞ በተለያዩ ማህበራዊ ሚዲያዎች ላይ መሳብ ወይ ደግሞ ከብዙ ሰዎች ጋር ሆነንም እንኳን ራሳችንን የማግለል ነገር ይታያል ማለት ነው። ይሄ በአንደኛ ደረጃ እርስዎ ለራስዎ ዝቅተኛ ግምት እየሰጡ እንደሆነ ከሚያመለክቱ ምልክቶች ውስጥ መሃል አንዱ ነው። በሁለተኛ ደረጃ ደግሞ የምናየው አስተያየቶችን በበጎ ጎን ያለመውሰድ ወይም ደግሞ አስተያየቶችን ከበጎ ጎን ያለማየት። አስተያየቶች እንግዲህ በየዕለት ኑሯችን ከቤተሰብ ሊመጣ ይችላል። አስተያየቶች ከስራ ባልደረባ ሊመጣ ይችላል፣ ከጓደኛ ሊመጣ ይችላል። እነዛ አስተያየቶች እኛን ለማሻሻል፣ እኛን ወደ ተሻለ ደረጃ እንድንደርስ የሚያደርጉ ናቸው። ግን እነዛን አስተያየቶች ከበጎ ያለመውሰድ ነገር ይስተዋላል። እነዛ አስተያየቶች ሲመጡ እንግዲህ እኔን ላለመቀበል ነው፣ እኔን ለመጉዳት ነው፣ ለእኔ ጥሩ አመለካከት ስለሌላቸው ነው ብለን ስለምናስብ አስተያየቶችን ከበጎ ጎን ያለመቀበል ነገር ይስተዋላል። እንግዲህ ይሄ በሁለተኛ ደረጃ የሚታይ ምልክት ነው ማለት ነው። በሶስተኛ ደረጃ እርስዎ ለራስዎ ዝቅተኛ ግምት እየሰጡ እንደሆነ ከሚያሳዩ ምልክቶች መሃል ደግሞ የውሳኔ ችግር ነው። አንድ ሰው በስራ ሊሆን ይችላል፣ በህይወቱ ውሳኔ በጣም አስፈላጊና ትኩረት ሊሰጠው የሚገባ ባህሪ ነው ማለት ነው። ወይም ደግሞ ሊኖረን የሚገባ ክህሎት ነው ማለት ነው። ስለዚህ በዚህ የውሳኔ ክህሎት ላይ የሚያስፈልገው ነገር ምንድን ነው? ወይ ደግሞ መወሰን የሚያስፈልገን ህይወታችንን በስኬት እንድንመራ ያደርገናል ማለት ነው። ግን እርስዎ ለራሱ ዝቅተኛ ግምት የሚሰጡ ከሆነ ያለ መወሰን ችግር ይስተዋላል ማለት ነው። መወሰን ያለመቻል፣ ውሳኔን የመለዋወጥ፣ ብዙ ጊዜ ቆይተን ምናልባት ልንወስን እንችላለን፣ ግን ያንን ውሳኔ ደጋግመን የመቀየር ነገር ይታያል። ሌላው ደግሞ በሰዎች ሀሳብ የመመራት፣ የሰዎችን ውሳኔ የመቀበል፣ የራሳችን ትተን ብዙ አውጥተን አውርደን የወሰንነውን ውሳኔ ደግሞ ትተን ሌሎች ያሉንን መቀበል እንሄዳለን። ይሄ ለራሱ ዝቅተኛ ግምት እየሰጡ እንደሆነ ከሚያሳዩ ምልክቶች ውስጥ መሀል አንዱ ነው ማለት ነው። ሌላው በአራተኛ ደረጃ እርስዎ ለራሱ ዝቅተኛ ግምት እየሰጡ እንደሆነ ከሚያሳዩ ምልክቶቹ መሀል በቶሎ ተስፋ የመቁረጥ ነገር፣ አላማችንን ከግብ ለማድረስ ብዙ ርቀት የምንጓዘው አላማ ይኖረናል። ብዙ መድረስ የምንፈልገው አላማ ይኖረናል። ያንን ሳንደርስ ቶሎ ብለን ተስፋ የመቁረጥ ነገር፣ በራስ መተማመን የማጣት ነገር፣ በቃ አይሆንልኝም፣ አይሳካልኝም፣ ዝም ብዬ ነው የምለፋው፣ ዝም ብዬ ነው የምደክመው የማለት ነገር፣ እኔ እንደማይሳካ ቀድሜውንም አውቀዋለሁ የማለት ነገር ይታያልና ቶሎ ተስፋ የመቁረጥ ሌላው ምልክት ነው ማለት ነው። ሌላው በመጨረሻ ደረጃ በአምስተኛ ደረጃ እርስዎ ለራስዎ ዝቅተኛ ግምት እየሰጡ እንደሆነ ከሚያሳዩ ምልክቶች ውስጥ መሀል ራስን ከሌሎች ጋር ማነጻጸር ማለት ነው። ሁሌ ነገሮችን ከራሳችን ሳይሆን ከሌሎች አንጻር የማየት፣ የሰዎችን ስኬት ብቻ መመልከት፣ የራሳችንን ለውጦች ምን ምን ናቸው የሚለውን ከማየት ይልቅ ሰዎች የደረሱበትን ቦታ የመመልከት፣ እነከሌ እዚህ ጋር ደርሰዋል፣ እነከሌ እዚህ ጋር ናቸው ማለት ብቻ የኛ ለውጥ ምን ይመስላል፣ ከየት ተነሳን፣ ከየትስ ደረስን፣ መነሻችን ምን ነበረ ከማለታችን ይልቅ የሰዎችን ስኬት ብቻ በማየት ራሳችንን ዝቅ የማድረግ ነገር ይታያል። የሰዎችን ለውጦች ስኬት ማየት መልካም ነው፣ አርአያ ሊሆኑን ይችላሉ። ነገር ግን የእኛን ለውጦች ከራሳችን አንጻር ደግሞ ማየት አስፈላጊ ነው ማለት ነው። ስለዚህ እነዚህ ምልክቶችን ስናይ ስንመለከት ቶሎ ብለን ጊዜ ሰጥተን ከስነ ልቦና ባለሙያ ጋር በመነጋገር መፍትሄ መስጠትን ያስፈልጋል ማለት ነው። ይህንን በጊዜ መፍትሄን የማንሰጥ ከሆነ ራሳችን ሊጎዳ ይችላል፣ ጤናችንም ሊያቃውስ ይችላል ማለት ነው። እንግዲህ ውድ የዩቱብ ቤተሰቦቼ ለዛሬ ይዤላችሁ የቀረብኩት እርስዎ ለራሱ ዝቅተኛ ግምት እየሰጡ እንደሆነ የሚያሳዩ ምልክቶችን ይሆናል። ቪዲዮን እንደወደዳችሁትና ጠቃሚ መረጃ እንዳገኛችሁ ተስፋ አደርጋለሁ። ቪዲዮን ከወደዳችሁት like አድርጉ፣ ለቤተሰብ ለጓደኛ share አድርጉ። የ Psych Tips with ደሳለኝ ቤተሰብ ካልሆኑ subscribe በማድረግ ቤተሰብ ይሁኑ። በሚቀጥለው ጊዜ በሌላ ርዕስ፣ በሌላ ጉዳይ፣ በሌላ ፕሮግራም እስከምንገናኝ መልካሙን ሁሉ እመኝላችኋለሁ። ባላችሁበት ሁሉ ሰላማችሁ ይብዛ። ደህና ሁኑልኝ። አመሰግናለሁ።